ጤና ይስጥልኝ የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። በሺዎች የሚቆጠሩ የደቡብ ሱዳን ስደተኞች በሀገሪቱ ያለውን ውጊያ በመሸሽ ወደ ኢትዮጵያ መግባታቸው ሰምቷል። በዚህ ምክንያት በአካባቢ የጸጥታና የማህበራዊ ቀውስ አደጋ ተደቅኗል ተብሏል። ዝርዝር ዜናችን ነው። በአማራ ክልል ጎጃምና በደቡብ ጎንደር የተሰማራው የአገዛዝ ጦር ምስራቅ እዝ በዘመቻ ማዕበል ጽንፈኞች ያላቸውን 185 ታጣቂዎች መግደሉን አስታውቋል። የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታ በበኩላቸው ተላላኪ ሲል የጠራቸውን የሸኔና ጽንፈኛ ቡድን መምታት። በአማራ ክልል ጎጃምና በደቡብ ጎንደር የተሰማራው የአገዛዙ ጦር ምስራቅ እዝ በዘመቻ ማዕበል ጽንፈኞች ያላቸውን 185 ታጣቂዎች መግደሉን አስታውቋል። የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታ በበኩላቸው ተላላኪ ሲል የጠሯቸውን የሸኔና ጽንፈኛ ቡድኖች መምታት የኢትዮጵያን ታሪካዊ ጠላት እጅ መቁረጥ ማለት ነው ሲሉ ተናግረዋል። በአማራ ክልል የተለያዩ አካባቢዎች ዛሬም በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ቀጥሏል። ዝርዝር አዘጋጅተናል። በግብፅ ካይሮ ሲመክሩ የሰነበቱት የሶማሊያ ፕሬዝዳንት ወደ ቱርክ በማቅናት በአንካራ ከኤርዶዋን ጋር መምከራቸው ጀምረዋል። አብይ አህመድ የፈረመበት የአንካራ ስምምነት መቋረጡ ከተነገረ ከቀናት በኋላ ነው የሶማሊያው ፕሬዝዳንት ወደ አንካራ ያቀኑትም። ይህንንም በዝርዝር እናየዋለን። በጋዛ የተኩስ አቁም ለማድረግ የሚካሄደውን ንግግር ሊፈርስ ቋፍ ላይ መሆኑን የፍልስጤም ባለስልጣናት ተናገሩ። እስራኤልና ሐማስ በጋዛ አዲስ ተኩስ ማቆም ተግባራዊ እንዲሆንና ታጋቾች እንዲለቀቁ በኳታር እያደረጉት ያለው ንግግር ሊፈርስ አፋፍ ላይ መሆኑን የድርድሩን ዝርዝሮች የሚያውቁ ፍልስጤማውያን ባለስልጣናት ተናግረዋል። ይህንንም በዝርዝር እንመለከታለን። ተመልካቾቻችን አብራችሁ ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ያውላችሁ። በሺዎች የሚቆጠሩ የደቡብ ሱዳን ስደተኞች በአገሪቱ ያለውን ውጊያ በመሸሽ ወደ ኢትዮጵያ መግባታቸው ሰምተዋል። በዚህም ምክንያት በአካባቢው የጸጥታና ማህበራዊ ቀውስ አደጋ ተደቅኗል ተብሏል። በደቡብ ሱዳን መንግስት ጦርና በተቃዋሚዎች መካከል የሚካሄደውን ውጊያ የሸሹ በብዙ ሺህ የሚቆጠሩ የአገሪቱ ዜጎች ምዕራብ ኢትዮጵያ ጋምቤላ ክልል መግባታቸውን የክልሉ ባለስልጣናትና የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር አስታውቋል። ካለፈው መጋቢት ወር 2017 ጀምሮ በደቡብ ሱዳን መንግስትና ጦር እንዲሁም በመንግስት ተቃዋሚ ኃይሎች መካከል በተፈጠረው ጦርነት ምክንያት በርካቶች ወደ ኢትዮጵያ ጋምቤላ ክልል ዋንታዋ ወረዳ መግባታቸውን የዋንታዋ ወረዳ አስተዳዳሪ አቶ ጋትዊች ቡዝ ገልጸዋል። ለስደተኞቹ በቂ ምግብ እየቀረበላቸው አይደለም የሚሉት አስተዳዳሪው በግምት የተመዘገቡና ያልተመዘገቡ 50 ሺህ ያክል ስደተኞች ማታርና ሙን በተሰኙ የወረዳው አካባቢዎች ህብረተሰቡ ያለውን እያካፈላቸው እየኖሩ ነው ተብሏል። በዚህም ታዲያ ከፍተኛ ፖለቲካዊና ማህበራዊ ቀውስ ተፈጥሯል ነው የተባለው። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን በዋናነት ሴቶችና ህጻናት የሚበዙባቸው ስደተኞች ድንበር አቋርጠው ወደ ኢትዮጵያ ጋምቤላ ክልል ዋንታዋ ወረዳ እንደሚገቡ ማረጋገጡንም ዶይቼ ቬለ ዘግቧል። ኮሚሽኑ ለጣቢያው በላከለት ደብዳቤ እንዳሳወቀው ደግሞ ስደተኞቹ በድንገት አካባቢያቸውን በመልቀቅ ለምግብ እጥረት፣ ለሕክምና እጦት፣ ለመጠለያና ለሌሎች ችግሮች የተጋለጡ እንደሆኑ ገልጿል። የስደተኞችና ተመላሾች አገልግሎት የጋምቤላ ቅርንጫፍ ኃላፊ ናቸው የተባሉት መዝገበ ገብረ ማርያም በበኩላቸው በደቡብ ሱዳን በነበረ ጦርነት 35 ሺህ የሚገመቱ ስደተኞች በተለያዩ ጊዜዎች ወደ ጋምቤላ ክልል ዋንታዋ ወረዳ መግባታቸውን ጠቁመዋል። አክለውም እስካሁን ለተፈናቃዮች መጠለያ ካምፕ እንዳልተገነባ ጠቅሰው አሁን ላይ ከጋምቤላ ክልል መንግስት ለመጠለያ ግንባታ ቦታ ላኩንዶግ በተባለ አካባቢ መወሰዳቸውንና የግንባታ ቅድመ ዝግጅቶች እየተደረጉ መሆኑን ተናግረዋል። በጋምቤላ ክልል በሰባት የመጠለያ ጣቢያዎች ከ380 ሺህ በላይ የደቡብ ሱዳን ተፈናቃዮች እንደሚኖሩም ተሰምቷል። በዚህም ታዲያ በአካባቢውና እስከ ህዳሴ ግድብ አቅጣጫ ባለው ሂደት ውስጥ በርካታ ግጭቶች ሊፈጠሩ እንደሚችሉ በጋምቤላ ብቻ ሳይሆን በቤንሻንጉል ጉሙዝ ጭምር ያሉ ተፈናቃዮች አሁንም የአካባቢው ጸጥታና አደጋ ሆኖ እንደቀጠሉ ተሰምቷል። ተፈናቃዮቹ ከሀገራቸው ከከፋ ችግር ወጥተው ቢመጡም በአካባቢው ያለው የጸጥታ ስራ ደካማ መሆኑና ለኑሯቸውና ለሰብአዊ አገልግሎት የሚቀርበው ድጋፍ በመዘረፉና በተለያዩ ጊዜያት የታጣቂዎች ወደ ዘልቀው መግባትና ጥቃት መፈጸም ችግሩን ሊያባብሰው ይችላል ነው የተባለው። በአማራ ክልል ጎጃምና ደቡብ ጎንደር የተሰማራው የአገዛዝ ጦር ምስራቅ እዝ በዘመቻ ማዕበል ጽንፈኛ ያላቸውን 185 ታጣቂዎች መግደሉን አስታውቋል። የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታ በበኩላቸው ተላላኪ ሲል የጠሯቸውን የሸኔና ጽንፈኛ ቡድኖችን መምታት የኢትዮጵያን ታሪካዊ ጠላቶች እጅ መቁረጥ ማለት ነው ሲሉ ተናግረዋል። በአማራ ክልል የተለያዩ አካባቢዎች ዛሬም በአገዛዙ ጦርና ፋኖ ኃይሎች መካከል የሚደረገውን ውጊያ መቀጠሉ ታውቋል። በክልሉ የአገዛዙ ጦር ከሰኔ 20 እስከ ሰኔ 30 2017 ዓ.ም የፋኖ አመራሮችን መምታት የሎጂስቲክስ ምንጮችን መቆጣጠርና ማሰልጠኛዎቻቸውን ማውደም በሚል ያወጀው የዘመቻ ማዕበል ሪፖርት ይፋ ማድረጉ ተሰምቷል። በዚህም የአገዛዝ ጦር በጎጃምና በደቡብ ጎንደር አካባቢዎች 185 ጽንፈኛ ያላቸውን ታጣቂዎች መግደሉና ወታደራዊ ቁሳቁሶችን መያዙን እወቁልኝ ብሏል። ከሰኔ 19 እስከ ሰኔ 30 2017 ዓ.ም በሁሉም አካባቢዎች የነበሩ ስምሪቶች 57 ልዩ ልዩ የጦር መሳሪያዎች፣ ልዩ ልዩ ተተኳሾች፣ መገናኛ ሬዲዮና ጽንፈኛው ሲገለገልባቸው የነበሩ ሌሎች በርካታ ንብረቶች በቁጥጥር ስር ውለዋል ያለው የአገዛዙ ጦር ዘመቻ የተደረገባቸው አካባቢዎችን በዝርዝር አመላክቷል። በዚህም በምዕራብ ጎጃም ዞን ቀጠና በወይን ውሃ፣ በሐሙሲት፣ ደነቄና ጉመር ወንዝ እንዲሁም በምስራቅ ጎጃም ዞን ፈለገ ብርሃን፣ አረብ ገበያ፣ ቆይና ሌሎች አካባቢዎች በርካታ ጽንፈኞችን ገድያለሁ ብሏል አገዛዙ። በተጨማሪም ከገነት አቦ ቋሪት፣ ከቋሪት ወይበይን እንዲሁም ጠጠረ ማርያም፣ በር ሚካኤል፣ አያን ይበርት እንዲሁም ከፈረስ ቤት ወደ አረፋ ፍልቅልቅ ድረስ ዘመቻዎች አድርጊያለሁ ያለው የአገዛዙ ጦር በሌላ አቅጣጫ ከፋግታ በዋዝ በኩል ወደ አፍሳና ድማማ አንገረፍ ውጊያ ማድረጉን አስታውቋል። በዚሁም ጎጃም ቀጠና በ10ሩ ቀን ብቻ ከሰከላ ወደ አጀሌ ሐሙስ ወንዝ መገንጠያ እስከ ሐሙስ ወንዝ፣ ከሰከላ አጀሌ አፈር ማሻ፣ ከሰከላ ወደ ከበሳና ከሰከላ ጎለም እንዲሁም ከሱርባ ፋግታ ዋንዝ እንዲሁም አፈሳ እምባብቹና ጉደር መገንጠያ ድረስ ውጊያ በማድረግ ወታደራዊ ኪሳራ አድረስኩ ነው የሚለው አገዛዙ በሪፖርቱ። ገርጨጭ ሳንጊ፣ ተክሌ ተራራ፣ ገርጨጭ ጥሩ ሜዳ፣ ፒኮሎ ዳጊ እንዲሁም አዴትና ጎንጂ ቆለላ፣ ገረገራ፣ ዋሸራም፣ አስተሪዮ ማርያም፣ ደብረ ዋይፋትና ደባይ ድረስ እንዲሁም ከብራቃት ወደ ዴንሳ ባታ፣ ብራዳማ፣ ጎሽዬ፣ ጫት ዋርካ፣ ገሸትና ሌሎች በርካታ አካባቢዎች ላይ ዘመቻ ማድረጉን ያመለክተው የአገዛዙ ጦር ኋላ ቀር መሳሪያዎች፣ ተሽከርካሪዎች፣ ባጃጅ፣ ለምግብ የሚውሉ ቁሳቁሶችን በቁጥጥር ስር አውያለሁ ሲሉ እወቁልኝ ብሏል። በተያያዘም የአገዛዙ ጦር በደቡብ ጎንደር ዞን ከደብረ ታቦር ዙሪያ በፎገራ ወረዳ ሸና ተክለ ሃይማኖት እንዲሁም ወጂ ቆለላ ዙሪያና እስቴ፣ የቋራ ጊዮርጊስ፣ አንዳ ቤት፣ ሊቦ ከምከም፣ ጣራ ገዳም፣ ደራ ሐሙሲት፣ ሊጫ መውጫና ክምር ድንጋይ ከተማ ዙሪያ ባካሄድኩት ወታደራዊ ዘመቻ ውጤት አስመዝግቤያለሁ ሲል አስታውቋል። በአጠቃላይ በ10 ቀናት የዘመቻ ማዕበል ውጊያ 185 ጽንፈኛ ታጣቂዎችን ገድያለሁ ነው ያለው የአገዛዙ ጦር። የፋኖ ኃይሎች በኩላቸው ዘመቻ ማዕበል በሚል አገዛዙ ያወጀው ውጊያ አሳካለሁ ካለው አንጻር የከሸፈ ብቻ ሳይሆን በፋኖ መልሶ ማጥቃት ከፍተኛ ወታደራዊ ኪሳራ የደረሰበት ሆኖ ተደምድሟል ሲሉ ማስታወቃቸው መዘገባችን ይታወሳል። በሌላ በኩል የአገዛዝ ጦር የኮማንዶና አየር ወለድ እዝ አዛዥ ሌተናል ጀነራል ሹማ አብደታ ተላላኪ ሲል የጠራቸውን የሸኔና ጽንፈኛ ቡድኖች መምታት የኢትዮጵያን ታሪካዊ ጠላቶች እጅ መቁረጥ ማለት ነው ሲሉ ተናግረዋል። ሌተናል ጀነራል ሹማ አብደታ ኢትዮጵያን ያስቸገሩት ተላላኪ ባንዳዎች ናቸው፣ እነሱም የሰራዊቱን ከፍተኛ ምት መቋቋም ተስኗቸው ተበታትነዋል። የተቀሩት ደግሞ በሰላማዊ መንገድ እጅ እየሰጡ ነው። ተላላኪ የሆኑትን አሸባሪው ሸኔና ጽንፈኛ ቡድን መምታት የላኪዎቻቸውን ማለትም የኢትዮጵያ ታሪካዊ ጠላቶችን እጅ መቁረጥ ነው ሲሉ ተናግረዋል። ሆኖም ሹማ አብደታ ላኪዎችና ታሪካዊ ጠላቶች ሲሉ እነማንን ማለታቸው እንደሆነ በግልጽ አላመላከቱም። በሌላ በኩል በክልሉ የተለያዩ አካባቢዎች ዛሬም በአገዛዝ ጦርና ፋኖ ኃይሎች መካከል ውጊያ መቀጠሉን የኢትዮ ኒውስ የመረጃ ምንጮች ተናግረዋል። በዚህም በምስራቅ ጎጃም ዞን በባሶ ሊበን ወረዳ ኮርክ ከተማ፣ በማዕከላዊ ጎንደር ዞን በለሳ አባይ ተራራ፣ በሰሜን ሸዋ ዞን ምንጃርና በረህት አካባቢ ሰብአዊና ቁሳዊ ጉዳት የተመዘገበባቸው ውጊያ መደረጉ ታውቋል። በተያያዘም በክልሉ በቀጠለው ውጊያ በደቡብ ጎንደር ዞን እብናትና መናመቀጠዋ አካባቢ አገዛዙ የትራንስፖርትና የንግድ እንቅስቃሴ በመገደብ ከፍተኛ እንግልት እየደረሰባቸው መሆኑን ነዋሪዎች ተናግረዋል። በአካባቢዎቹ የፋኖ እንቅስቃሴ በማየሉ የአገዛዝ ጦር ከከተሞች ጭምር ሸሽቶ መውጣቱን የሚናገሩት የመረጃ ምንጮች ይህን ተከትሎም ህዝቡ በትራንስፖርትና ንግድ እቀባ ለችግር ዳርጎታል ሲሉ ቅሬታቸውን አሰምተዋል። በተለይም ከጉና ወደ መና መቀጠዋ፣ ከእብናት ወደ መልዛዋ መቀጠዋ፣ ከእብናት ወደ ቋሊሳ እንዲሁም ዳህና እንዲሁም ከእብናት ወደ በለሳ ሁሉም መንገዶች በአገዛዙ እንቅስቃሴ እገዳ ተደርጎባቸዋል፣ ተቸግረናል ነው የሚሉት ነዋሪዎቹ። የአገዛዙ ጦር በተለያዩ ጊዜያት በርካታ የክልሉ አካባቢዎች ላይ ትራንስፖርትና የንግድ እንቅስቃሴ ክልከላ በማድረግ ህብረተሰቡን ለከፋ ችግር ሲዳርግ መቆየቱን በተደጋጋሚ መዘገባችን ይታወሳል። በግብጽ ካይሮ ሲመክሩ የሰነበቱት የሶማሊያው ፕሬዝዳንት ወደ ቱርክ በማቅናት በአንካራ ከኤርዶዋን ጋር መምከር ጀምረዋል። አብይ አህመድ የፈረመበት የአንካራ ስምምነት መቋረጡ ከተነገረ ከቀናት በኋላ የሶማሊያው ፕሬዝዳንት አንካራ ገብተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ትላንት ሐምሌ 4 ቀን 2017 ወደ አንካራ በማቅናት ከፕሬዚዳንት ጣይብ ኤርዶዋን ጋር መምከራቸው ተሰምተዋል። በግብጽ ካይሮ ነው የሰነበቱት የተባሉት የሶማሊያው ፕሬዚዳንት ሐሰን ሼክ ከቱርክ አቻቸው ጋር በዝግ መምከራቸው የሶማሊያ መገናኛ ብዙሃን ናቸው የዘገቡት። ባሳለፍነው ሳምንት የወጡ የሶማሊያ መገናኛ ብዙሃን ዘገባዎች በኢትዮጵያና ሶማሊያ መካከል የተፈረመው የአንካራ ስምምነት እክል እንዳጋጠመውና በግልጽ ተቋርጧል ብለው መዘገባቸው ይታወሳል። በሁለቱ ሀገራት መካከል ሲካሄድ የነበረው የቴክኒክ ድርድር ቆሟል ያሉት ዘገባዎቹ ድርድሩ ላልተወሰነ ጊዜ መቋረጡንም ይፋ አድርገዋል። ከጥር 25 ቀን እስከ ጥር 27 ቀን 2017 ዓ.ም የቴክኒክ ባለሙያዎቹ የባህር በር አጠቃቀምና የሶማሌላንድ እውቅና አሰጣጥ ዙሪያ ላይ ለመነጋገር የትኛው ይቅደም በሚል የቅደም ተከተል ጥያቄ ተነስቶ መግባባት ላይ ባለመደረሱ ድርድር መቆሙን ከሁለቱ ሀገራት ዲፕሎማቶች ያገኘውን መረጃ ዋቢ በማድረግ የሶማሊያው ሂራን ኦንላይን ድረገጽን በዘገባው አስታውሷል። ከዛም በሚያዝያ ወር ወዲህ ደግሞ ምንም አይነት የውይይት መርሃ ግብር አልተያዘም እንዳሉ አክሎ ገልጿል። በኢትዮጵያና ሶማሊያ መካከል የደረሰው የአንካራ ስምምነት መቆየት የቻለው ለ6 ወራት ነው ሲሉም መገናኛ ብዙሃን በግልጽ ይፋ አድርገዋል። የመሪዎቹ ውይይት ተከትሎ የቱርክ ፕሬዚዳንት የኮሚኒኬሽን ቢሮ ባወጣው መግለጫ ሶማሊያ ለምታካሄደው የጸረ ሽብር ዘመቻ ቱርክ የምታደርገው ድጋፍ አጠናክራ እንደምትቀጥል በድጋሚ ፕሬዚዳንት ኤርዶዋን ለሶማሊያ አቻቸው እንዳረጋገጡላቸው ተናግሯል። ቱርክ ከሶማሊያ ጋር በመከላከያ፣ በኢኮኖሚ ልማት፣ በተቋማት ማሻሻያ ዙሪያ ያላትን ግንኙነት ይበልጥ ተጠናክሯል ማለታቸውን ጠቁሟል። በአንካራው ስብሰባ የሁለቱ መሪዎች በቀጠናው ስላሉ ውጥረቶች መወያየታቸውን የጠቆሙት የሶማሊያ መገናኛ ብዙሃን ኤርዶዋን በቀጠናው እየተስተዋሉ ያሉ ውጥረቶች የአፍሪካ ቀንድ መረጋጋት የበለጠ ሊያናጉ የሚችሉ መሆናቸውን በመግለጽ ስጋት አለ ሲሉ ለሶማሊያ አቻቸው ተናግረዋል ተብሏል። የሶማሌላንድ መሪ በቅርቡ ኢትዮጵያ እንደሚጎበኙና ከጠቅላይ ሚኒስትር አብይ አህመድ ጋር የሁለትዮሽ ግንኙነት በተመለከተ ተጨማሪ ውይይት እንደሚያደርጉም ተነግሯል። በዚህም የሶማሌ ፕሬዚዳንት ሐሰን ሼክ መሐመድ ሰኔ 29 ቀን 2017 ወደ ግብጽ በማቅናት በባህር ጠረፍ ከተማዋ ኤል አላማይን እንዲሁም በካይሮ ከግብጽ ፕሬዚዳንት አብዱልፈታህ አልሲሲ ጋር መምከራቸው የተዘገበበት ወቅት ነው። በአፍሪካ ቀንድ ውጥረት እየጨመረ ባለበት በአሁኑ ወቅት ሁለቱ መሪዎች በውይይታቸው ስትራቴጂካዊ አጋርነታቸውን ለማስቀጠል ቃል ገብተዋል ተብሎ ነበር። የግብጽ ፕሬዚዳንት አብዱልፈታህ አልሲሲ ባስተላለፉት መልእክትም በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸውን በዘገባው ተካቷል። የቀይ ባህር ደህንነት ለማስጠበቅ እንደሚሰሩ ገልጸው ግብጽ ለሶማሊያ የምታደርገውን ወታደራዊ ድጋፍ አጠናክራ ትቀጥላለች ሲሉም ቃል ገብተዋል። ይህ ሁሉ ታዲያ የግብጽ፣ የሶማሊያ፣ የኤርትራና የቱርክ እንቅስቃሴዎች ሙሉ የሚያተኩሩ ኢትዮጵያን በተመለከተ ነው። የኢትዮጵያ አገዛዝና የብልጽግና መሪ በዲፕሎማሲያዊ ሂደቶች የፈጠሯቸው ችግሮችና የገቡባቸው ሰጣ ገባዎች ውጤት አልባ ሆኖባቸው ወደ ጦርነት ቀጠናው ሊያመራ በድርድርና በተለያዩ ምክንያቶች ቀጥ ያለ መስሎ ቢታይም አሁን ደግሞ መልሶ ለማገርሸት ጫፍ ላይ ደርሷል። በጋዛ ተኩስ አቁም ለማድረግ የሚካሄደው ንግግር ሊፈርስ ቋፍ ላይ መሆኑን የፍልስጤም ባለስልጣናት ተናገሩ። እስራኤልና ሐማስ በጋዛ አዲስ ተኩስ ማቆም ተግባራዊ እንዲሆንና ታጋቾች እንዲለቀቁ በኳታር እያደረጉት ያሉትን ንግግር ሊፈርስ አፋፍ ላይ መሆኑን የድርድሩ ዝርዝሮች የሚያውቁ የፍልስጤም ባለስልጣናት ተናግረዋል። አንድ ከፍተኛ ባለስልጣን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህ ሳምንት በዋሽንግተን ጉብኝት ባደረጉ ጉዞ እስራኤል ጊዜ ገዝታለች ሲሉ ለቢቢሲ ተናግረዋል። እስራኤል በዋናነት ዋና አከራካሪ ነጥቦች ላይ ውሳኔ ለመስጠት እውነተኛ ስልጣን የሌለው ልዑካን ወደ ዶሃ በመላክ ሆን ብላ ሂደቱን እንዲቆም አድርጋለች ሲሉም ከሰዋል። ከእነዚህ የንግግር ነጥቦች መካከል የእስራኤል ወታደሮች ከጋዛ እንዲወጡና የሰብአዊ እርዳታ እንዲሰራጭ ማድረግ ይገኝበታል ተብሏል። ቢቢሲ በዘገባው ኔታንያሁ ሐሙስ ዕለት ከአሜሪካ ከመመለሳቸው በፊት በጥቂት ቀናት ውስጥ ስምምነት ላይ መድረስ ተስፋ እንዳላቸው መግለጽ ስምምነት ላይ ይደረሳል የሚል አዎንታዊ አመለካከት መያዛቸውን አመላክተዋል ማለት ዘግቧል። ለንግግር የቀረበው ስምምነት ታዲያ ለ60 ቀናት በሚደረገው የተኩስ አቁም ጊዜ ውስጥ ሐማስ አሁንም ከያዛቸው 20 በህይወት ያሉ ታጋቾች መካከል ግማሾችን እንዲሁም ህይወታቸው ካለፉ እስረኞች መካከል ደግሞ ከግማሽ በላይ የሚሆኑትን እንዲለቅ የሚያደርግ እንደሆነም ተናግረው ነበር። ካለፈው ሳምንት እሁድ ጀምሮ የእስራኤልና የሐማስ ተደራዳሪዎች በዶሃ በተለያዩ ህንፃዎች ውስጥ ተቀምጠው ስምንት ቀጥተኛ ያልሆኑ የቅርበት ንግግሮችን አድርገዋል ተብሏል። ንግግሮቹ የተመቻቹት በኳታር ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱልራህማን አልታኒ እንዲሁም በግብጽ ከፍተኛ የደህንነት ባለስልጣናት ሲሆን የአሜሪካ ልዑክ ብሬት ማክጉርክም በድርድሩ ላይ ተገኝተዋል ተብሏል። አስታራቂዎቹ በሐማስ ልዑካንና ወታደራዊ የደህንነትና የፖለቲካ ባለስልጣናት ባካተተው የእስራኤል ልዑክ መካከል በደርዘን የሚቆጠር የቃልና የጽሁፍ መልእክቶች አስተላልፏል ነው የተባለው። ነገር ግን ለድርድሩ ቅርበት ያላቸው የፍልስጤም ባለስልጣናት ሁለቱ ወገኖች በበርካታ አከራካሪ ጉዳዮች ላይ እጅጉን የተከፋፈሉ በመሆናቸው የተነሳ ድርድሩ ሊፈርስ እየተቃረበ አርብ ምሽት ለቢቢሲ ተናግረዋል። የመጨረሻዎቹ ንግግር ጋዛ የሰብአዊ እርዳታ የሚደርስበት አሰራርና የእስራኤል ጦር በምን ያህል ደረጃ ለቆ ይወጣል በሚሉ ሁለቱ ጉዳዮች ላይ ያተኮሩ መሆናቸውንም ገልጸዋል። ሐማስ የሰብአዊ እርዳታ ወደ ጋዛ መግባት አለበትና መሰራጨት ያለበት በተባበሩት መንግስታት ኤጀንሲዎችና በዓለም አቀፍ የእርዳታ ድርጅቶች በኩል ነው በሚለው አቋሙ ጸንቷል ተብሏል። እስራኤል በበኩሏ የእርዳታ ስርጭቱ ጋዛ ሁማኒታሪያን ፋውንዴሽን በተባለው በእስራኤልና በአሜሪካ በሚደረገው አወዛጋቢ አሰራር በኩል እንዲካሄድ ግፊት እያደረገች ነው የተባለው። በሂደቱ ውስጥ የተሳተፉ አደራዳሪዎች እንደሚሉት ከሆነ በጉዳዩ ላይ ያለው ልዩነት ማጥበብ በተመለከተ ውስን ውጤት ታይቷል። ነገር ግን መደበኛ ስምምነት ላይ አልተደረሰም።
ሁለተኛውና ዋነኛው አከራካሪ ጉዳይ እስራኤል በምን ያህል መጠን ለቃ ትውጣ የሚለው የሚመለከት ነው ተብሏል። በአምስተኛው ዙር ንግግር ወቅት የእስራኤል ተደራዳሪዎች እስራኤል ጋዛ ውስጥ ከ1 እስከ 1.5 ኪሎ ሜትር ስፋት ያለው የተገደበ መከላከያ ቀጠና ይዛ እንደምትቆይ የሚገልጽ የጽሁፍ መልእክቶች ለአደራዳሪዎች እንደሰጡም ተዘግቧል። ቢያንስ ሁለት ዙር ውይይቶች ላይ የተገኙ አንድ የፍልስጤም ባለስልጣን ሐማስ ይህንን ሀሳብ ለስምምነት መነሻ ነጥብ አድርጎ እንደተመለከተው ገልጿል። ይሁን እንጂ ሐማስ እስራኤል ለቃ የምትወጣበትን ዞን የሚያሳይ ካርታ እንዲቀርብለት ከጠየቀ በኋላ የተሰጠው ሰነድ ጦሩ እጅጉን ወደ ውስጥ ገብቶ እንደሚሰፍር የሚያሳይና አስቀድሞ ከተላለፈው መልእክት የሚቃረን እንደሆነ ተነግሯል። የቀረበው ካርታ በአንዳንድ አካባቢዎች እስከ 3 ኪሎ ሜትር ጥልቀት ያላቸው መከላከያ ዞኖች እንደሚኖሩ የሚያመለክትና በግዛቱ ሰፊ ክፍል ውስጥ እስራኤል እንደምትኖር የሚያረጋግጥ ነው ተብሏል። የቀረበው ዕቅድ ደቡባዊ የራፋ ከተማ ሙሉ በሙሉ፣ ከካዮን ዩኒስ በስተ ምስራቅ የሚገኘው የኩዝ መንደር 85% ሰሜናዊዎቹ ቤት ላህያና ቤት ሃኖን ከተሞች ሰፊ ክፍሎች እንዲሁም በጋዛ ከተማ ምስራቃዊ ክፍል የሚገኙ እንደ ቱፋህና ሸጃያ እና ዘይቱን ያሉ ሰፈሮች ሙሉ በሙሉ ይሸፍናል የተባለው። የሐማስ ባለስልጣናት የቀረበውን ካርታ በሁለቱ ወገኖች መካከል ያለውን መተማመን የበለጠ እንዲቀንስ የሚያደርግ በእስራኤል በኩል በክፉ ልቦና የተፈጸመ ተግባር እንደሆነ አድርገው ቆጥሮታል ማለት ቢቢሲ ዘግቧል። የተወዳጅ ተመልካቾቻችን ዜናዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።